እንደሱ ከሆነ ለምንድን ነው እኔ እናንተ የማንጋባው ስለው እውነትሽን ነው? አዎ እውነቴን ነው። ኧረ አዎ እሺ ነገ እንገናኝ፣ ነገ እንገናኝ።
መልከ ብዙ አርቲስት ሀረርጌ ተወልዶ ያደገው አለማየሁ ታደሰ አዲስ አበባ ዩኒቨርሲቲ የቲያትር ክበብ ውስጥ ትምህርቱን ተከታትሏል። በተለያዩ ሀገራትም አጫጭር ኮርሶች እንደወሰደ ይናገራል። በአዲስ አበባ ማዘጋጃ ቤት፣ በሜጋ ኪነ ጥበባት ማዕከላት፣ በኢትዮጵያ ብሔራዊ ቲያትር ቤቶችም ተቀጥሮ ሰርቷል። አለማየሁ ታደሰ ከህፃናት ቲያትር በቀር በሁሉም መድረክ ላይ ተውኗል። በራስ ቲያትር በተደጋጋሚ ይታይ በነበረው ትንታግ የተባለ አስገራሚ ቲያትር ላይ ታጋይ ሆኖ በመተወን አድናቆት አግኝቷል። በብሔራዊ ቲያትር ውስጥ ክሊዮፓትራን ሆኖ ባሉ ተውኔቶች ላይ ጉልህ ተሳትፎ አድርጓል። በአዲስ አበባ ማዘጋጃ ቤት በእስረኛው ንጉሥ፣ አሽከር፣ በሚተኑ አበቦች፣ በክፉ ቀን ደራሽ እንዲሁም ሀገር አቀፍ የወርቅ ሽልማት ያገኘበት የቼዝ ዓለም ቲያትር ተውኗል። በሜጋ አምፊ ቲያትር ከተጫወታቸው የቲቪ ድራማዎች በተጨማሪ ጓደኞቹ አንቲገን እና ይግባኝ በአስገራሚ ብቃት የተጫወተው ስራዎች ናቸው። አብሮ አደግ ያሉ ቲያትሮች ላይም ታይቷል። ስለ ፍቅርና መዘዝ የመሳሰሉት አስደንጋጭና አሳዛኝ ስራዎች ላይም ተካፍሎ ተመልካች አዝናንቷል። በውድነህ ክፍሌ የተደረሰውን ባቢሎን በሳሎን ላይ በሚገርም ብቃት ተጫውቷል። አለማየሁ ሲተውን ያስደምመናል፣ ልባችን ይዞት ይጠፋል። አተዋወኑ ጥልቅ ስሜት የሚገዛ ነው። አለማየሁ መልከ ብዙና ሁለገብ አርቲስት ነው። በደራሲነት፣ በአዘጋጅነት፣ በተርጓሚነትና በተዋናይነት ይታወቃል። ሚስጥረኞቹ፣ ደመነፍስና ትዳር ሲታጠን ቲያትሮችን አምጦ የወለዳቸው ድርሰቶቹ ናቸው። በአለማየሁ ድርሰት ያሉ ገጸ ባህሪያት የራሳቸው ኑሮ የሚኖሩ በራሳቸው ሚስጥር ቤት የተተበተቡ ናቸው። አንዳቸውም እንኳ ተውኔቶቹ በተንኮል የተወጠሩ ሰዎችን ሆን ብለው ለማጣላት የተሳሉ አይደሉም። በራሳቸው ዛቢያ የሚሽከረከሩት ገጸ ባህሪያት በራሳቸው ስብዕና አንደበት ሲናገሩ ማየት አስደሳች ነው። የሶስቱ ተውኔቶች መልእክት ማህበራዊ ሕይወት በተለይም ትዳር ላይ ያጠነጠኑ ናቸው። በርካታ የሬዲዮ ድራማዎች፣ ዶክመንተሪ ፊልሞች በመተረክና በኢትዮጵያ ሬዲዮ በሚተላለፉ ከመጽሐፍ ዓለም ፕሮግራም ላይና በሌሎች ፕሮግራሞች ድርሰቶች በመተረክ በኩል የተዋጣለት ባለሙያ ነው። አለማየሁ እጅግ የተዋጣ ዝግጅቱና አስገራሚ አጨዋወቱ ዝንተ ዓለም በልብ ውስጥ ታትሞ ይኖራል። በአሁኑ ወቅት የሶስት ልጆች አባት የሆነው አለማየሁ ሚስቴን ዳርኳትና ሌሎች ፊልሞች ላይ የትወና ብቃቱን አሳይቷል። አለማየሁ በአሁኑ ወቅት በስንቱ የቴሌቪዥን ድራማ ላይ በመተወን ላይ ይገኛል። ከባለቤቱ ጋር ወደ ትዳር ዓለም ከገቡ 20 ዓመታትን አስቆጥረዋል። የሚያውቋቸው የፍቅር ተምሳሌት ይሏቸዋል። በሚገርም ሁኔታ በተክሊል ነበር ጋብቻቸውን የፈጸሙት። እንዲሁም በሀገራችን ካሉ ዝነኛ ተዋናዮች በትዳር ዘመናቸው እጅግ ረጅም ዕድሜ በፍቅር የኖሩ ከሚባሉት መካከል ግንባር ቀደም ናቸው ቢባል ማጋነን አይሆንም። አርቲስት አለማየሁ ታደሰና አርቲስት ማርታ ጌታቸው ሁለቱም በጣም ተወዳጅና በሕዝብ ልብ ውስጥ ያሉ ተዋናዮች ሲሆኑ በትዳር ቆይታቸው ሶስት ልጆችን አፍርተዋል። የመጀመሪያ ልጃቸው በእምነት አለማየሁ 18 ዓመቱን ለማክበር ጥቂት ጊዜ ቀርቶታል። ሁለተኛው ልጃቸው አሜን አለማየሁ የ13 ዓመት ልጅ ሲሆን ሶስተኛ ልጃቸው ደግሞ ማራማዊት አለማየሁ የ8 ዓመት ልጅና የቤቱ የመጨረሻ ልጅ ናት። አርቲስት አለማየሁ ተወልዶ ያደገው ሐረር ልዩ ስሙ ቀላዳ አምባ አካባቢ ሲሆን ገና ቲያትር እየተማረ በነበረበት ጊዜ ነበር ወደ ሰው ልብ ውስጥ ለመግባት የቻለው። አለማየሁ ከ40 በላይ የመድረክ ቲያትሮችና ከ10 በላይ ፊልሞችን እንዲሁም በርካታ የቴሌቪዥን ድራማዎችና ማስታወቂያዎች ላይ ተሳትፏል። አለማየሁ በእኛ ሀገር ታሪክ ተወዳዳሪ የማይገኝለት የመድረክ ፈርጥ ነው። ይህንንም እድል የቻለበት ምክንያት ለ16 ዓመታት ብቻውን ባቢሎን በሳሎን የተጫወተ ድንቅ ተዋናይም በመሆኑ ነው። እንዲሁም በ2009 ጉሮሮም በጣም በመታመሙ ለትንሽ ጊዜ ከፍ ያለ ድምፅ እንዳያወጣ ተነግሮት ነበር። በድጋሜ በ2012 ባቢሎን በሳሎን ሲጫወት የጉሮሮ ኢንፌክሽን ታሞ እንደነበር በድጋሜ ከቲያትር ለትንሽ ጊዜ እረፍት እንዲወስድ ተደርጎም ነበር። አለማየሁ ከድንቅ የትወና ብቃቱ የተነሳ ዴዝዴሞናን በሰራበት ወቅት አንድ ተመልካች በትወና ላይ በነበረ ገጸ ባህሪው በጣም በመናደዱ በመኪና ሊገጨው ነበር። በበርካቶችም ስልክ በመደወል ይዝቱበትና ያስፈራሩት ነበር። አሌክስም ከዚህ በተጨማሪ ሆሊላንድ የተባለ የቲያትር ትምህርት ቤት ነበረው። በርካታ የምንወዳቸውን ተዋናዮች በማሰልጠን አብቅቷል። ለአብነትም እሱ ካሰማራቸው መሃል ግሩም ኤርሚያስ፣ ብርቱካን በፍቃዱ፣ ቴዲ ጠጆ እና ግርማ ይጠቀሱበታል። አለማየሁ በትርፍ ሰዓቱ በአዲስ አበባ ዩኒቨርሲቲ ያስተምራል። ውድ ባለቤቱ ማርታ ጌታቸው ከ20 ዓመታት በላይ በትወና ውስጥ ነበረች። ነገር ግን ብዙዎች ደርሶ መልስ ድራማ የመጀመሪያ እንደሆነ ያስባሉ። ማርታ ግን በርካታ የቴሌቪዥን ድራማዎችን እንዲሁም ፊልሞችን በድንቅ ብቃቷ ተውናለች። ከእነዚህም ውስጥ ደርሶ መልስ፣ የእሳት ራት፣ መዘዝ፣ በቅኝትሽና የኔታን ጨምሮ በርካታ ተከታታይ ድራማና ፊልሞች ላይ ተውናለች። ተከታታይ ድራማና ፊልሞች ላይ ተውናለች። አለማየሁና ማርታ ትውውቃቸው የጀመረው የማርታ እናት ወይዘሮ አዳነች ለእሳት ራት ድራማ ተዋናዮች ስትፈልግ ነበር። በድንቅ ብቃቱ የተደመመችበት የማርታ እናት አዳነች ተከታታይ ድራማዎች ላይ እንዲተውን እድሉን ሰጠችው። ነገር ግን ማርታ በዚህ አልተስማማችም ነበር። ምክንያቱም ደግሞ ከዚህ በፊት አይታው ስለማታውቅ በችሎታው አልተማመነችም ነበር። ነገር ግን በማርታ እናት በአዳነች ግፊት ድራማውን በመተወን ጀመረ። ልምምዱን እነ ማርታ ቤት ስለነበር በተደጋጋሚ ይገናኙም ነበር። በዚህ መሃል ግንኙነታቸው እየጠነከረ እያደገ መጣ። ሳያስቡት ፍቅር ውስጥ ወደቁ። ሆኖም ግንኙነታቸው በድብቅ ስለነበር በሰዓቱ አለማየሁ በግንኙነታቸው በጣም ግራ ይጋባ ነበር። ምክንያቱም አለማየሁና ወይዘሮ አዳነች የነበራቸውን መልካም ግንኙነት እንዳይሻክር ነበር። አንዳንድ የቅርብ ወዳጆቻቸው ማርታ ግንኙነታችሁን እናትሽ ካወቀች ደስተኛ አትሆንም አሏት። ይህንንም በመስማት ከአለማየሁ ጋር ለአንዴና ለመጨረሻ ጊዜ ለመለያየት ይወስናሉ። ፍቅራቸውን በውስጣቸው አድርገው ለ2 ዓመታት ያህል ሳይገናኙ ይቆያሉ። ከ2 ዓመታትም በኋላ በአንድ የፊልም ምርቃት ላይ ማርታ ከእናቷ ጋር ትሄዳለች። በዚያን ጊዜ ይገናኛሉ። ከፊልሙ ምርቃትም በኋላ ወይዘሮ አዳነች ሰዎችን እያነጋገረችና ሰላም እያለች ከአጠገባቸው ትርቃለች። ሁለቱም በዚህ መሃል ለማውራት በቂ ጊዜ ያገኛሉ። ከዛ ማርታ ለአሌክስ ጥያቄ ታቀርብለታለች። እስካሁን አላገባህም እንዴ በማለት አሌክስም ኮስተር ብሎ እንዳላገባ ይነግራታል። በመቀጠልም ማርቲ ለምን ታዲያ እኔ አላገባህም ስትል ጥያቄ ታቀርብለታለች። አለማየሁ ሳያንገራግር እሺ በማለት በነገታው ለማውራት ይቀጣጠራሉ። የፈጣሪ ፍቃድ ሆነና ከተለያዩ ከ2 ዓመታትም በኋላ ተገናኙ። ለመጋባትም ወሰኑ። ከዛም ሰርጋቸውን በተክሊል አደረጉ። አሁን እነሆ ከተጋቡ 20 ዓመታትን አስቆጥረዋል። በእነዚህ ዓመታት ለሚወዳቸው አድናቂዎቻቸው አርአያ በመሆን ስኬታማ የሆኑ የትዳር ህይወት እየኖሩም ይገኛሉ።